መግባት የማትፈልግ ከሆነ ልጁ አይደለች እንዴ? በዚህ ልክ አሁን እኮ ሌላ ነገር እየሆነ ነው። አሁን እዚህ ጋር
እሺ ጆከር፣ አሁን ዝም በልና ስማት። ያው ሰምተሻል ጆከር ያለውን፣ እኔም ቅድም ያልኩትን ነው። ልጅሽን እሱ ወስዶ ለእናትሽ ይስጥልሽ።
በቃ እኛ ፊት record እናደርገዋል፣ ምስክር እናስቀምጥልሻል። ሀቢባ ጋር የ6 ወሯን አስቤዛዋን ለሀቢባ ይልካል። አስባ እዚህ ጋር በህዝብ ፊት ሀቢባ አስባ በእሱ account፣ እሷ ራሷ በራሷ account ለቤተሰቦችሽ ያስገባል። ማድረሱን ቪዲዮ አድርጎ አዲስ አበባ ሁሉ ኤርፖርት ሲገባ ለቤተሰቦችሽ ጋር ቪዲዮ አድርጎ ለሀቢባ ይልካል። አለቀ። በዚህ አልስማማም የሚል ከሆነ አዎ ትክክል ነሽ አንቺ እንጂ አሁን አንቺ እያልሽ ያለሽው ነገር ግራ የሚያጋባ ነገር ነው። እህት አለም፣ አንቺም እንድትበደይ አንፈልግም። ስለ ፍቅራችሁ መለያየታችሁ ምናምን እኛ ምን እናድርግ? ያን ተዋዳችሁ ያደረጋችሁት ነገር ነው። ልጅቷንም ሀቢባንም አትረብሻት። አሁን አንቺ የምትፈልጊው ልጅቷ ሰላም እንድታገኝ ነው አይደል? ሰላም እንድታገኝ ከሆነ ሰውየውን አሁን ለሀቢባ የ6 ወሩን አሳስቢ አንቺ። ከዛም በኋላ ቀጣይ እርዳታውን አቋርጦ ከሆነ እሱ በሚረዳና ኢትዮጵያ ሲልክ ደረሰኝ አለ፣ ደረሰኙ ሰብስቦ ይዛል። ነገ አልረዳም ብለሽ ስትመጪ ያንን ደረሰኝ ደግሞ ለሀቢባ ይልካል። የ6 ወሩን ግን ሀቢባ ትሰብ፣ የመሄጃውን ሁሉ ነገር ራሱ ነው የሚያሰራው። የሚያገባሽ ነገር የለም። አንቺ ለቤተሰቦችሽ ወስዶ ይስጥልሽ። አንቺ ወንጀለኛ ከሆንሽ አለቀ።
እኔ በነገራችን ላይ ጆከር ባልከውም ሀሳብ እኔ እስማማለሁ። የ6 ወር የአንድ ዓመት ማስገባት ይችላሉ፣ ችግር የለብኝም። እኔ የአንድ ዓመት ማስገባት ይችላለሁ። እኔ እሷ ተስማምታ በዚህ ጉዳይ ላይ እንትን ካላ ልጅቷን ትስጠኝ፣ እኔ ምንም ችግር የለም። እሷ ሂሳብ አሰርታ፣ ሂሳብ ሰርታችሁ ምሳሌ ኢትዮጵያ ላይ ምን ያክል ያስፈልጋታል የሚለውን ነገር ንገሩኝ እናንተ። እኔ ዓመትም ቢሆን አስገባለሁ፣ ምንም ችግር የለብኝም። እኔ የምፈልገው እሷ በየቤት ኪራዩ በየዞረች የኔ ልጅ በየቤቱ እየሄደች መንከራተቷ ነው። በአሁኑ ሰዓት እኔ በጣም እኔ ራሱ እየጎዳኛለሁ ማለት ነው። በየቦታው እየሄደች የኔ ልጅ እንደዚህ ሆነች እንደዛ ሆነች እያለች እኔ ራሴ ማለት በአቅሜ ነገራቶችን ሰው ማገዝ እንኳን በተወሰነ መልኩ የምችል ሰው የኔ ልጅ ይዛ በአሁኑ ሰዓት እንደዛ ሆነች እንደዚህ ተራበች እያለች የኔንም ስም ያለ አግባብ፣ እኔ በመጀመሪያ ደረጃ ከአላህ ጋር ያለውን ነገር የኔ ልጅ በየቦታው እያንከራተተች ችግር እንዲደርስባትና ዛሬ አንዱ ጋር ነገ አንዱ ጋር እያለች የማንን ፊት እንድትላመድ ምንም እኔ አልፈልግም። እኔ በራሴ በኩል ማለት ነው።
በጣም ጥሩ። እሺ ሰኢድ፣ አንድ ነገር ልጠይቅክ። አንተ ልጅክን ይዘክ ስትሄድ ለቤተሰቦቿ ስታስረክብ ቪዲዮ ቀርጻ ትልክልኛለህ። እሺ?
ምንም ችግር የለም። ምንም ችግር የለም።
ቤተሰቦቿ እናቷ ልጇን መረከቧን እኔ ቪዲዮ እንዲኖረኝ እፈልጋለሁ። ነገ መጥታ እሷ ምንም ነገር ብትል ይኸው ለእናትየው ሲያስረክብ ብዬ ማሳየት እችላለሁ። አንድ ሁለተኛ፣ የ6 ወር ቀለብ አሁን እንጠይቃትና ለ6 ወር ስንት እንደሚፈጅ እሱን የእናትየውን account ሰጥካለሁ። የእናትየውን account አስገብተህ ደረሰኝ ለእኔ ትልካለህ።
ምንም ችግር የለም። ይሄንንም ነገር ጨርሽና እኔ አሁን transfer አድርጋለሁ። አሁን ችግር የለብኝም።
እሺ አይሻ፣ ልጅሽን ያስረክባል። የኢትዮጵያ ሕዝብ ምስክር ይሆናል። ቪዲዮ ቀርጾ እናትሽ ልጅሽን ስትረከብ በአይናችን እናያለን።
ለሀቡዬ፣ የኔ ቤተሰቦች ሲጀመር ይሄን ነገር ለእኔ ልጅ ቀለብ አይደለም ቀርቶ ማንም ያውቃል። ምንም ነገር ያኔ ከሱ አይፈልጉም። ሲጀመር ስልሽ እሷን ለማብላት ለማጉረስ ሳይሆን እነሱ በእኔ የተነሳ ብዙ ነገር አለ አይደል? እንደ ቤተሰብ የሚሰማሽ ብዙ ነገር አለ ታውቂያለሽ።
እና አያልቅብሽም? ለእናትሽ እኮ ነው ያልነው። ለእናትሽ ልጅሽ ትሰጥና ሰራተኛ ይቀጠር። ለእናትሽ ሰራተኛ ይቀጠርላታል። እሱ ይከፍላል ወጪውን እሱ ይችላል።
እኔ የምለውንስ ትሰሚኛለሽ?
እሰማሻለሁ። ሂጂ።
እኔ የምለውን ከሰማሽ ማለት ነው። እኔ ልጄ ተኔ ተነጥላ እዛ እንድትሄድብኝ እንትን አልልም። ነገርኩሽ። እኔ ያለብኝን case ተናግሬያለሁ፣ ሁሉንም ነገር።
ያልሽው ማሬ አይሻ፣ ቅድም እኔ ወንጀለኛ ነኝ ኢትዮጵያ ስገባ እፈለጋለሁ አልሽ። እሺ አንቺ ወንጀለኛ ከሆንሽ እሱ ይዟት
እኔ ወንጀለኛ አይደለሁም።
ማን ነው በቃ የሚፈልገኝ ሰው አለ፣ የሚፈልገኝ አካል ብዙ ነገር ነው ያወራሽው። Anyway አይደል አይሻ? አንደኛ እኔ ገና የዛሬ ዓመት ረመዳን አስታወስኩሽ እኮ ቅድም ራሴ ያልኩሽ የዛሬ ዓመት እኔ ረመዳን የመጣሽ ጊዜ እናት ለልጇ ጎሽ ለልጇ ስትል ተወጋች። ቢበድልሽ እንኳን አሁን በደል ያልሽው አንቺ አዎ ትክክል ተክደሻል፣ ክህደት ተፈጽሞብሻል። አልተበደልሽም አላልኩም። ሌላ ሚስት አግብቶብሻል፣ ሁለተኛ ሚስት። ይሄ ክህደት ተፈጽሞብሻል። ገባኝ።
ሀቢባ፣ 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 አንድ ነገር፣ እኔ በእሷ ላይ ሚስት አላገባሁም። እሷ ጋር ከተፋታን ቢያንስ ቢያንስ በእርግጠኝነት ባላቀውም ተቅሪበን ወደ አመት ከቆየሁ በኋላ ነው እኔ ሚስት ያገባው እንጂ እኔ በእሷ ላይ ሚስት አላገባሁም።
ዝም በይው፣ ዝም
ችግር የለውም። ታዩ በቃ አይሻ፣ ይሄን part እንዝጋው።
እኔ አላገባሁም።
እኔ ምን አልኩሽ? ልጅሽን ወስደሽ ለእናትሽ አስቀምጠሽ አንቺ ስሪ፣ ወጣት ነሽ፣ ህይወት ይቀጥላል። ዝም ብለሽ በሄደ ነገር እኝኛ አትበይ። በቃ እሱን ከነመፈጠሩ እርሺው። አንቺ ሴት ነሽ፣ ወጣት ነሽ። ሴት ልጅ ሁሌም ተፈላጊ ናት። ተፈላጊ ነሽ ብዬ እንደዛ መክሬሽ፣ ልጅሽን ለእናትሽ ሰተሽ ስሪና ህይወትሽን ቀጥይ ብዬ መክሬሽ፣ ይኸው ከአመት በኋላ መልሰን እኔና አንቺ ተገናኘን እዛው ቦታ ላይ እኝኝ ስትይ፣ አይሽዬ አንቺ ሴት ነሽ፣ ተፈላጊ ነሽ። ነገ ፈጣሪ ከሱ የተሻለ ባል ይሰጥሻል። ውድ እኮ ነሽ አንቺ፣ እንቁ ነሽ። ለምን ህይወትን ወደፊት አታይም? ለምን ልጅሽን ለእናትሽ ሰተሽ ህይወትሽን አትቀጥይም? ለምን አትሰሪም? ወጣት ነሽ፣ ጤነኛ ነሽ፣ ሙሉ አካል አለሽ። ተፈላጊ እኮ ነሽ አንቺ። ነገ ከሱ የተሻለ ባል እኮ ይመጣልሻል። ለምንድን ነው አንድ ነገር ላይ እኝኝ የምትይው?
እኔ እሱም ባልነቱን አይደለም አውዬ፣ እኔ ከራሴ ከቤተሰቦቼ ከማንነቴ ወደፊት ከሚኖረኝ life በላይ ልጄ ውድ ናት ለእኔ። ብዙ ስቃይ አይቼባታለሁ። እሷን ላለመለየት እንጂ የስራ መስራት ችግር ኖሮብኝ አይደለም።
ያውልሽ ልጅሽ ከአንቺ ጋር ብትለይ የተሻለ ህይወት ትኖራለች። ሀገር ቤት ኢማራት ላይ ልጅሽን የማስተማር አቅም የለሽም። ልጅሽን ትምህርት አልባ
እሱን አውቃለሁ። አንድ ጊዜ
ልጅ ካልተማረ እንደ እንስሳ መብላትና መጠጣት ብቻ ሊሆን አይችልም። ልጅ መማር አለበት። ልጅሽ
አንድ ነገር ልንገርሽ ሀቢባ፣ በአላህ አንድ ነገር ማለት ነው። እኔ ልጄን አድርስልኝ አልለውም። እውነት የሚረዳኝ የሚያግዘኝ ከሆነ ልጄን እዚሁ የያዝልኝ የተወሰነ ጊዜ
እኛ አንስማማም። ልጅሽ በእንጀራ እናት አታድግም። አንደኛ፣ ሁለተኛ ልጅሽ በኢማራት ላይ ያለ ትምህርት አትኖርም። ይሄ እንዝላልነት ነው። ይሄ አንቺ ከሱ ጋር እልህ ይዞሽ ኢማራት ላይ መቆየት ትፈልጊያለሽ። እሱን ስታሳድጂ ለመኖር አያገባኝም፣ አይመለከተኝም። እኔ እንደ እናት ስለ ልጅሽ ግን እንደ አንድ ኢትዮጵያዊ እናት ይመለከተኛል። ኃላፊነት ይሰማሽና ልጅሽን አገር ቤት ሸኛት።
ሀቢባ አይደለም ውዴ፣ ልንገርሽ አንድ ጊዜ በኋላ እኔ እሱ ጋር እልክ አይደለም፣ የእውነት ለልጄ ነው። የእውነት እኔ ከእሷ በፊት አላህ ያድርገኝ። ልጄን እፈልጋታለሁ። የእሱን ለማሳደድ አይደለም። ወላሂ አላህ ያውቃል። ልጄ
አንቺ ግቢ ስንልሽ አልገባም አልሽ። እሺ ምን እናድርግኛ?
ወላሂ አንድ ቀን አጠገቤ ያሉ ሰው ቢኖር ይመሰክራል።
2000 ስሰጣ እሺ በቃ ለመጨረሻ ጊዜ ልጅሽን እንዴት ታስተምሪያለሽ? እሱ አሁን የሆነ ገንዘብ ይስጠኝ ነው እያልሽ ያለሽው። የሆነ ገንዘብ ቢሰጥሽ
ማስተማርም አልደርስ ሰጠኝም አልለው ከያዛት እሱ በአማና እኔ
20,000 ድርሃም ከየት አምጥተሽ ልጅሽን ታስተምሪያለሽ ነው የኔ ጥያቄ።
አይ የማስተማሩም እኮ አልደረስን ገና ነን። ልንገርሽ
ልትደርስ ነው፣ ትንሽ ነው የቀራት። የማይነጋ መስሎሽ ነው እንዴ? ነገ
ይነጋል። ትክክል ነሽ።
ንገሪኝ፣ ልጅሽ ለትምህርት ስትደርስ 20,000 ድርሃም ከየት አምጥተሽ ትምህርት ታስተምሪያታለሽ? ይህን ብቻ ንገሪኝ።
እህቴ እሱን እኔ አመቻቻለሁ። ልንገርሽ የምደርስበትን
አየሽ ምን ያህል ራስ ወዳድ እንደሆንሽ አየሽ፣ እንዴት አርቀሽ እንደማታስቢ
የምደርስበትን ነገር ልንገርሽ፣ አዳምጭኝ እሺ። እኔ የተወሰነ ጊዜ ልንገርሽ፣ እሱን እንደ አባት አመንኩት። እኔ እንደ እናት ስለሆነ የማስበው እንደ አባት አምነዋለሁ።
አንድና አንድ የመጨረሻ የነገርንሽ ነገር ምንድን ነው? ልጅሽን ለእናትሽ አድርሶ ይምጣ፣ የ6 ወር ቀለብ ይክፈል፣ ትኬቱን ይቻል። በዚህ ትስማሚያለሽ ተስማሚ፣ በዚህ አትስማሚም። ልጅሽ በጣም ታሳዝናለች። ከቻልክ አንተ ለህግ አካላት ጠቁመክ ልጄን እያንከራተተች እያስራበችብኝ ነው በኢማራት ምድር ብለክ መክሰስና ልጅክን መቀበል ትችላለክ። ልጇ በእናት ራስ ወዳድነት በእናት እንዝላልነት ልጅ መራብ የለባትም።
እኔም ካሁን በኋላ እኔም የምፈልገው መፍትሄ ስለሆነ
እየተንከራተተች ነው። መለወጥ የማትፈልግ ከሆነ፣ እዛው ቦታ ላይ ቆማ እኝኝ ስትል መኖር የምትፈልግ ከሆነ እቺ ልጅ መንከራተት የለባትም። እቺ ልጅ ያለ ትምህርት ማደግ የለባትም።
ሀቢባ፣ እሷ የምፈልገው ነገር አንዴና አንዴ ነው። የኔን ህይወት መበጥበጥ ብቻ ነው የምፈልገው፣ ምን ሌላ አይደለም አላማዋ። ከምር ነው።
ስለአንተ ህይወት ስለ እሷ ህይወት አያገባኝም። እኔ የምታሳዝነኝ እቺ መልአክ ህፃን ናት።
እኮ ነገርኩሽ እኔም እኮ ታዲያ እኮ እየነገርኩሽ እኮ ነው።
ህፃን የምትንከራተተው ናት።
እሷ በቃ አላማዋ ይሄ ነው። በዚህ መካከል ነው ህፃኗ የተንገላታች ያለችው። ገብቶሻል? ስለዚህ ጊዜያዊ ነገር ሳይሆን ዘላቂ መፍትሄ ያስፈልጋል ነው ጥሪ ያለውን ነገር በቃ ለልጅቱ አሁን አጭር
ዘላቂ መፍትሄ ልጅቷ አገር ቤት እናቷ ጋር መሄድ ነው ያለባት። ለእሱም አንተ በየ6 ወሩ ቀለብ እያስገባክ ደረሰኝ ለእኔ እንድትልክልኝ የእናትየውን account ሰጥካለሁ፣ እያስገባክ ትልክልኛለህ።
ችግር የለም። እኔማ ችግር እኔ እኮ ተስማማሁኝ። እሷ እኔ ቤተሰቦችም ጋር አይሆንም ካለች እኔ ቤተሰቦች ጋር ልውሰዳት፣ እኔ ልውሰዳት እኔ ቤተሰቦች ጋር እሷ ራሱ ካልፈለገች ማለት ነው።
የራሷ ቤተሰብ ጋር ለምን የራሷ እናት ጋር ትሆንላት።
ያንንማ እምቢ አለች። እኔ ምን ላድርግ? ያንንም እኮ እምቢ አለች። ያንን እምቢ ካለች እሺ እኔ ቤተሰቦች ጋር ልውሰድ።
እናንተ ስለማታውቁ ነው። የዛሬ ዓመት ረመዳን እናቴ ትሙት መታ ልጄ ተራበች እንደዚህ ብላኝ መክሪያት፣ ተይ ወንድ ልጅ እንደዚህ ነው። አንቺ ግን ለልጅሽ ስትይ ጥርስሽን ነክሰሽ ልጅሽ እናትሽ ጋር ድረሰሽ ንቀሽ ትተሽ እሱን ሰራ ሰራ አድርገሽ ተለውጠሽ ጠንክረሽ አምረሽ በርትተሽ ታይ ነገ የተሻለ ባል ታገኛለሽ ብዬ ስመክራት የዛሬ ዓመት ረመዳን አልሰማችሁ? ረመዳን ላይ ነበር በማታ እሺ ብላኝ አምኛት፣ ይኸው እስካሁን ልጇ ኢማራት ላይ እየተራበች እየተንከራተተች ነው ያለችው።
ለምን እልህ እልህ? እሺ አህያና አህያ እየተጋጨ ልጅየው መሀል ላይ መጎዳት አለባት? በእነሱ እልህ ይቺ ህፃን ምንም የማታውቅ አረብ ሀገር ላይ ያለ ትምህርት ትክክለኛ የቤተሰብ ፍቅር ሳታገኝ መንከራተት አለባት? እሺ አሁን በትክክል የምትፈልጊውን ንገሪኝ። ምንድን ነው የምትፈልጊው? ሁለተኛ ሚስት አድርጎ እንዲያገባሽ ነው የምትፈልጊው? ያው ሸሪያው ስለሚፈቅድ ማለት ነው። እንደዛ ነው የምትፈልጊው?
ሀቢባ አንቺ የቀልዱን ተይውና እህቴ የምነግርሽ
ወላሂ እየቀለድኩ አይደለም። ከሆነ የምትፈልጊው ገላጊና እኔ ለልጅሽ ነው መፍትሄ እየፈለግኩ ያሉት፣ ለዚች ከርታታ ምስኪን ለፈረደባት።
ማማ የኔ ያለቀስኩትን ለቅሶ የእሱ ሚስት እንድታለቅስ እኔ አልፈልግም። አስለም ማለት ነው። ሲጀመርም
አያገባሽም ስለሚስቱ፣ አንቺ አያገባሽም ስለሚስቱ። ስለሚስቱ ራሱ ይጨነቅ። አንቺ የምትፈልጊውን ተናገር።
እኔ የምፈልገው ነገር ማለት ነው ልጃችንን የሚይዝልን አንድ ልጅ አለች ያለውን እሷን ያስታውቀኝ፣ ልጄን ያዝልኝ፣ ልስራ ሰርቼ የተወሰነ ጊዜ በግሌ የሆነ ነገር ልብስ ምናምን እሸጥ ነበር እስከ ዛሬ ማለት ነው። እሱን ስራ እየሰራው በጎን ደግሞ social media ላይ እንትን እያልኩኝ ልጄን አሳድጋለሁ። ከስር ያወጣብኝ ነው እኔ የምፈልገው ማለት ነው። ይህ ብቻ ነው።
ቆይ ቆይ ቆይ፣
ቢያንስ አንድ አመት ወይም 6 ወር እስክሰራ እሱ ጋር የያዛ ግን አይውሰድብኝ ኢትዮጵያ። በቃ ቃል የምታስገብልኝ ይህን ብቻ ነው። እኔ ልጅቷን ታስርባታ
6 ወር ሙሉ ከተለይታሽ ልጅሽ ችግር የለውም። 6 ወር ስትለይሽ
አያታለሁ፣ እረፍት እየወጣ አያታለሁ። በማውቃቸው ሰዎች ቅርብ
የሰው ትዳር የሰው ቤት ልትገቢ እነሱ ቤት እየሄድሽ ልትሆን
ምን ችግር አለው? እኔ
ምን ችግር አለው? አትፈልግማ ሚስትየው። እኔም በሆን አልፈልግም። የድሮ የባል እንድትመጣ
ውጭ ላይም ቢሆን አያታለሁ። ምን ችግር አለው? ያኔ እሷ እኔ ቤት ትመጣል ነበር እንደ ከሱ ጋር ሆና ማለት ነው። ምን ችግር አለው? እኔ እኮ ማግባቱ አላመመኝም።
ትምህርቷስ ችግር የለውም። እሺ ትምህርቷስ?
አስተምራታለሁኝ።
የት አምጥተሽ 20,000 ድርሃም ታስተምሪያታለሽ? የዓመት ክፍያ እኮ 20,000 ነው።
እንዳቅም አለ። እኔ ጠይቄያለሁ፣ ሁሉንም አጣርቻለሁኝ። አለ እንዳቅም የእውነት አለ። ግን እኔ እዛ ያድርሰን ችግር የለውም። እዛ አለ ያድርሰን።
አይሻ እማዬ ትሙት ልጅሽ በጣም አሳዘነችኝ። ልብሽን መርገጥ አቃተሽ ለልጅሽ ስትይ ልጅሽ
ሀቢባ ልንገርሽ፣ እኛም ጋር እኮ ልንገርሽ፣ እኛ ጋር
ልንገርሽ፣ ልጅ አንድ ቦታ ላይ ተረጋግቶ ነው ማደግ ያለበት። ያንቺ ልጅ ከኢጃዛ ቤት ወደ ኢጃዛ ቤት፣ ከአንዱ ቤት ከአንዱ ቤት የስንት ሰው ፊት አሳየሻት፣ ስንት ቦታ አንከራተትሻት። ልጅሽ አታሳዝንሽም? ልጅ አንድ የተረጋጋ ቦታ ላይ ማደግ አለበት። ተይ ልብሽን እርገጪ፣ ተይ ስሜትሽን አሸንፊ፣ ተይ እልህሽን። እልህ ምላጭ ያስውጣል፣ እልህ ገደል ይከታል። እልህሽን ተይና ስለ ልጅሽ አስቢ፣ ራስሽን እርሺ ለጊዜውና ስለ ልጅሽ አስቢ።
ሀቢባ ራስን መውደድ አይደለም። ወላሂ አላሁመ ሸሃድ አላህ ያውቃል። እኔ ልጄ ናት ህይወቴ። ልንገርሽ ልጄ በጣም ምራቤ ድካሜ ሁሉ ነገር ናት። ቤተሰቦችን ቀይሬባታለሁ። የምወዳቸው እናትና አባቴ።
ማሬ ብዙ ምርጫዎችን ሰጠንሻል። ከዚህ በላይ ማድረግ የምትችይው ነገር ካለ በህግ ሂጂ፣ በህግ ሂጂ።
የልጄን ፓስፖርት ያሰጭኝ፣ የእሷን ፓስፖርት
ህግ ያሰጥሽ፣ የልጅሽን ፓስፖርት ህግ ያሰጥሽ፣ በህግ ሂጂ። Okay። እኔ ለልጅሽ የሚሆነውን ነገር ነገርኩሽ። የዛሬ ዓመት ረመዳን ካወቅኩሽ ጀምሮ ይኸው ልጅሽን እስካሁን እያንከራተትሽ ነው። አንቺ እንደዚህ አይነት ሴቶችን ብዙ አውቃለሁ። እልህ ወንድ ልጅ ለምን ተወኝ ብለው በእልህ ልጆቻቸውን የሚጎዱ፣ ህይወታቸውን የማይኖሩ ብዙ እናቶችን አውቃለሁ። አንቺ ልብሽን መርገጥና ማሸነፍ ነበረብሽ። የራሱ ጉዳይ እሱ እሱ ጥርግ ይበል። ስለ ልጅሽ ማሰብ ነበረብሽ። ልጅሽ ሰላማዊ ቦታ፣ የተረጋጋ ቦታ ሳትንከራተት የእናንተን ጭቅጭቅና ንትርክ በየጊዜው የማየት ዕዳ የለባትም። ልጅሽ አንድና አንድ የፈረደባት ከእናንተ መወለዷ ነው። ለምንድን ነው በሰው ሀገር የምታንከራተቻት? ለምን አንድ የተረጋጋ ቦታ አታድግም? ለምን ትምህርት አትማርም በስነስርዓት ኢትዮጵያ ገብታ? ለምን ሰውየው ገንዘብ እችላለሁ አለ። ባይችል እኔ ፎቶ አለኝ፣ የሚስቱ ፎቶ አለኝ፣ ሚዲያ ላይ አውጣዋለሁ ብዬ ነገርኩሽ። ቪዲዮም ቀርጾ ያሳየናል ልጅሽን ለእናትሽ ሲያስረክብ። አንቺ መሄድ ካልፈለግሽ አልንሽ። ብዙ ምርጫ ሰጠንሽ። የ6 ወር ቀለብ ለእኔ የእናትሽን account number ስጭኝ ሰጥቼው አስገብቶ ያመጣል። ትኬትም ራሱ ይችላል አለሽ። ይሄ ሁሉ ምርጫ ሰጠንሽ፣ ቀበጥሽ ቀበጥሽ። ስለዚህ ከህግ መፍትሄ የምታገኝ ከሆነ ወደ ህግ
ሀቢባ እኔ ቅብጠት አይደለም እህቴ፣ እውነተኛ እናትነት ነው።
በቃ እሺ፣ ቅብጠት አይደለም።
ታውቂያለሽ፣ እኔ እናቴ አባቴ አጥተው አልጣሉኝም። ታውቂያለሽ፣ እኔ እንዴት አጥቼ ነው ልጄን የምጥላት? እሷ ስለሆንኩ ነው እንደምጥላት።
በቃ እኮ ልጅሽ ወደ ህግ ሂጂ ማሬ።
እኔ አሁን በቃ መፍትሄ ሊሆን የሚችለው ነገር ምንድን ነው? እሺ እኔ አሁን ምሳሌ ለ6 ወር አለች፣ 6 ወር ያዛ ልጅቷ እሺ ትስጠኝ፣ ችግር የለም። እኮ ሰራተኛ ይዣለሁ ለልጅቷ። አሁን ለልጅቷ የያዝኳት ሰራተኛ ቤት አለች። አሁን ችግር የለም። እሺ ትምጣ፣ ዛሬ ትስጠኝ፣ እኔ እቀበላታለሁ። ችግር የለም። ከ6 ወር በኋላ ግን ልጅቷ አሁን 3 አመቷ ነው። ይችላል KG መግቢያ ሰዓቷ እኮ ነው።
ከ6 ወር በኋላ 4 አመቷ ነው። KG 1 መግባት አለባት። እሺ።
አዎ። ስለዚህ ያንን ነገር እሷ ማስኬድ የምችል ከሆነ እኔ ችግር የለብኝም። እቤት አለች ልጅቷ፣ ዛሬ ትስጠኝ ልጅቷ፣ ምንም ችግር የለብኝም። እኔ እወስዳታለሁ እኔ ዛሬ ልጅቱን። እኔ ማንንም ፊት እንዲታይ አልፈልግም። ማንም ጋራ ማንም በየቤት ኪራይ ይዛት እንዲዞር አልፈልግም። ታምጣ።
ስለዚህ ያው ትሰጪዋለሽ፣ 6 ወር ይይዝልሻል። ከ6 ወር በኋላ እንገናኛለን። እስኪ ትምህርት ቤት ታስገቢያታለሽ አታስገቢያትም እናያለን። ይኸው የያዘልኝ ለ6 ወር እኔ ሰርቼ እበላለሁ ነው አይደል ያልሽው? ይሄ ሁሉ መፍትሄ ሰተናት እምቢ ብላለች። አሁን ለ6 ወር እሱ ያዝልኝ፣ ኢማራት ውስጥ እንዳይወስዳት ኢትዮጵያ፣ ኢማራት ውስጥ ያዝልኝ፣ 6 ወር ህይወቴን አስተካክዬ መጥቼ ወስዳታለሁ ነው ያለችው። ስለዚህ አይሻ ተስማምቷል ለ6 ወር ሊይዝልሽ ልጅቷን።
እማይወስዳት መሆኑን እሺ ማለት እንዳይወስድብኝ እፈልጋለሁኝ አቡዬ በጥብቅ። ከዛ ውጭ ምንም ችግር የለውም።
ከ6 ወር በኋላ እሷ ትረከብሃለች ልጅቷን። ሰምተካት?
በምን መያዣ አለብን? እኔ አሁን
እኔ ሀቢባ ልጅቷን አልወስዳትም ያለሷ ፍላጎት ወላሂ ወላሂ ካልኩ እኔ ምንም ነገር አላደርግም።
አሁን ላይ
ወሰዳት እኛ አለን አይደል እንዴ? ይኸውልሽ 16,500 ህዝብ እኮ እየሰማ ነው።
አልወስዳትም እኔ ልጅቱን። 6 ወር ብላለች አይደለም? ችግር የለም። 6 ወር ድረስ እኔ ይዛታለሁ ልጅቷን። አሁን እቃዋን ታዘጋጅ፣ እኔ እጅ ወስዳታለሁ ልጅቷን።
ህፃኗ እማዬ ትሙት ልጅቷ አሳዘነችኝ። ወይኔ ለልጁ የማያስብ ማህበረሰብ በዚህ ዘመን ታሳዝናለች። እሺ ልጅሽን አዘጋጅ፣ ሊወስዳት ነው አሁን። አይሻ፣ አይሻ፣ ይኸውልህ ሰኢድ፣ አይሻ ልጇን ማየት ስትፈልግ ለኔ ትነግረኝና ቀጠሮ ትይዙና ውጪ ተቀጣጥራችሁ ታያታለች። በሳምንት አንዴ እረፍት ስትወጣ።
ምንም ችግር ልጇ አይደለች ሀቢባ፣ ይቺ እኮ ልጇ ነች እኮ። እኔ እኮ ችግር የለብኝም እኮ።
አይ ቤታችሁ እንዳትመጣና ሌላ ድብድብ እንዳትፈጥሩ ነው።
አዎ ብቻችን ትልቁ ነገር እዛ መታ ሌላ ችግር እንዳይፈጠር ፈለገችበት ቦታ ላይ ሆነ አምጣልኝ ተበላኝ፣ እኔ ራሴ ይዤላት እሄዳለሁ ልጅቷን ፈለገችበት ቦታ ላይ።
አይሻ ፓስፖርቷ የህፃኗ እኮ ነው፣ አባቷ ጋር ይቀመጣል። አይሻ።
አቤት።
ሊመጣ ነው ልጅቷን ሊወስድ፣ ለ6 ወር እሱ ጋር ትቀመጥልኝ አላልሽም? Message
እሺ ፓስፖርቷን ለእኔ ይስጠኝ። እሺ ID ዋን ወደ እሱ ልካለሁ።
ፓስፖርቷ እሷ ጋር ይሁን።
ፓስፖርቷን ለእኔ ይስጠኝ።
የህፃኗን ፓስፖርት ስጣት። እሺ sure መሆን ትፈልጋለች። ልቧ እርፍ እንዲል ስጣት።
ሀቢባ እኔ ችግር የለብኝም። እኔ ችግር የለብኝም እኮ። እኔ ፓስፖርት ሆነ ምን ሆነ ሁሉም ነገር እኮ እኔ ነኝ ያስጨረስኩት።
በቃ ችግር የለብኝም ሳይሆን ሰኢድ ስጣት። ፓስፖርት እሷ ጋር ይቀመጥ። ልጅቷን
እኮ እሰጣታለሁኝ። ሀውየዋንም እኮ አሰርቼ የሰጠኋት እኔ እኮ ነኝ። እኔ ችግር የለብኝም።
ግን ማለት ነው አይሻ ወላሂ ብትጥዩ የራስሽ ፓስፖርት አውቀሽ ኢትዮጵያ ላለመሄድ በጣም ብዙ ምክንያት ስላበዛሽ ራስሽም ሆን ብለሽ ጥለሹ ሊሆን ይችላል። እሱም ፈጣሪ ነው የሚያውቀው። የዚህቺ ልጅ ፓስፖርት ግን ከጠፋ ይሄ ህዝብ አይፋታሽም።
አረ ሀቢባዬ ወላሂ አይደለም።
በቃ ኧረ ምናምን ተይና እሺ ብቻ በይ። ኧረ ምናምን ተይና እሺ ብቻ በይ። እሺ በይ በቃ።
እኔማ እሺ እኮ ብያለሁ እዚሁ ከሆነች።
በቃ ስለዚህ አሁን ይኸውልሽ መጥቶ የልጅሽን ፓስፖርት ሰጥቶሽ ልጅቷን ይዟት ይሄዳል።
እኔ አንድ የምፈልገው ነገር ብቻ ቤት ላይ መታ ሌላ ረብሻ ነገር መፍጠር የለባትም። ልጅቷን ሩቅያ የማያስፈልግ ታውራኝ የፈለገችበት ቦታ ላይ ልጅቷን ይዤላት እሄዳለሁ። ተጫውታ ስጨርስ በፈለገችበት ሰዓት ውሰዳት ትበለኝ ወስዳታለሁ።
እሺ።
እኔ የምፈልገው ይህንን ነው። አሁን እቃዋን ታዘጋጅ፣ እሷን ታዘጋጃት፣ ፓስፖርቱን ሰጥቻት እኔ ልጅቷን ወስዳታለሁ። አሁን
አዎ ፓስፖርቷ ራሷ ጋር ይሁን፣ ይዘካት እንደማትሳፈር እሷ እርግጠኛ እንድትሆን ልቧ እንዲያርፍ እሷ ጋር ይሁን። እሺ አይሻ መቼ መቼ ነው ልጅሽ የምታዩ? አሁን ስራ ትገቢና full time ገብተሽ በሳምንት አንዴ ኢጃዛ ስትወጪ ነው የምታያት?
በሳምንትም ሆነ ሰዎቹ በፈቀዱልኝ ሰዓት ማለት ነው።
በጣም ጥሩ። Full time ግቢና ከዛ እኔ ከኔ ጋር ዋትሳፕ ላይ እናወራለን፣ ከሰኢድ ጋርም ዋትሳፕ ላይ እናወራለን። አንቺ ነሽ ይሄን የፈለግሽው። እኛ ኢትዮጵያ ይላካት ቀለብ የ6 ወር ቀለብ የምትፈልጊውን ያህል በእናትሽ account ያስገባ እናትሽ ጋር ያደርስልሽ ነበር ያልንሽ አንቺ ነሽ። ከኢማራት ከወጣው ሞቼ ይገኛለሁ፣ ከሰኢድ ከራቅኩ ሞቼ ይገኛለሁ ያልሽው አንቺ ነሽ። አንቺ ነሽ የመረጥሽው። Full time ግቢ፣ እሱ ልጁን ያሳድግ። በሳምንትም ሆነ በ15 ቀን ኢጃዛ ሲሰጥሽ ደውለሽለት ውጪም ሬስቶራንትም የፈለጋችሁበት ቦታ ተቀጣጥራችሁ ልጅሽን ይዞልሽ ይምጣ። ልጅሽን ከዛ ውጪ ሰውየው ጋር እንዳትደውይለት እሺ።
ችግር የለውም። ያው መጠየቅ ስፈልግ እደውልለታለሁ ደህንነቷን ለማየት ማለት ነው፣ ለመጠየቅ ያኔ።
Message ላኪለት፣ አትደውይ፣ ቀጥታ message ልከሽ የልጄን ቪዲዮ ላክልኝ or voice ላኪለት፣ ልጄን አሳየኝ ምናምን ብለሽ።
እሺ።
አዎ፣ አሁን ከጨረሰች አሁኑ live ላይ ያለች እኔ እሄዳለሁ። ፓስፖርቷ ነገር ስላለ።
ተኝታለች፣ ልጅቷ ተኝታለች።
ተኝታለች። በኋላ ሌላ ችግር እንዳታመጪ አሁኑ።
እንደተኛች አቅፈሽ አቅፎ ይውሰዳት አባቷ አይደል?
እኔ በኋላ ደግሞ ሌላ ችግር
ችግር የለውም። አሁን ሂድ ሰይድ፣ እንደተኛች አቅፈህ ውሰዳት፣ ልጅክ ናት።
ትደነግጣለች ኋላ ስትነቃ ያኔ።
አይ አደነግጥም። ቀስ ብሎ አባቷ ነው ቀስ ብሎ ቅፍ አድርጎ ይውሰዳት።
አንቺ አዘጋጃት፣ እኔ ቅርብ ነኝ።
ለምን አሁን እዚሁ live ላይ እያለች ሳትወርድ ሂድ። እሺ።
በቃ እኔ live ላይ ያለኝ እንዳለ ሌላ እሄዳለሁ።
በኋላ
ፓስፖርቷን ሰጥ
Okay።
በቃ እዚሁ ሆነሽ አንቺ እዚሁ guest ላይ ሆነሽ ተዘጋጂ። እየመጣ ነው እሱ።
እኔ አሁን መጣሁኝ። አንቺ
ሲጀመር በባለፈ ልሰጠው ስለነበረ አዘጋጅቻለሁ።
በቃ እኮ አንቺ ዝግጁ ነሽ። በቃ ሂድ፣ ችግር የለውም። እና ሰው ቤት እየሰራሽ ነው ትምህርት ቤት ልትከፊ እያሰብሽው ከ6 ወር በኋላ አይሻ?
እሱን አለ ያውቃል። ሀይባ እኛ ጋር ያለውን ነገር እዛ ሜዳ እኮ ትምህርት አትማርም።
በቃ ምንም ሌላ አዲስ ድራማ መስማት አልፈልግም። ብዙ ሰምቻለሁ፣ record አድርጌያለሁ፣ ጽፌያለሁ፣ ብዙ ታዝቤያለሁ፣ ብዙ ውሸቶችን አግኝቻለሁ። በጣም ብዙ ውሸት ስለማይደገም አልደገምሻቸውም። እኔ ግን ልጅቷ አሳዘነችኝ የእውነት። እባካችሁ ሴቶች ከወለዳችሁ በኋላ ወንድ ልጅ ባለጌ ነው፣ ይሄዳል አይደለ? ሄደ ጥርግ ይበል። ከልጅ አይበልጥም ወንድ ልጅ። ወንድ ሄደ ብዬ ልጆቼን የእሱን እልህ መወጫ አላደርግም። የልጆቼን ህይወት ምስቅልቅል አላወጣም። አረብ ሀገር ላይ አላንከራትትም። ማስተማር የማልችል ከሆነ ልጆቼን ይዤ ሀገር ቤት እገባለሁ። ከአቅሜ በላይ ስንት አሉ ጀግና እናቶች ባሎቻቸው ጥሏቸው ሄዶ ልጆቻቸውን እናታቸው ጋር አስቀምጠው አረብ ሀገር መጥተው 2 ዓመት 3 ዓመት ጠንከር ብለው ጥርሳቸውን ነክሰው ሰርተው ገብተው ልጆቻቸውን በስርዓት የሚያሳድጉ ስንት ጀግና ሴቶች አሉ። ባሎቻቸው ሞተውባቸው አፈር ድሜ በልተው ልጆቻቸውን ጥርሳቸውን ነክሰው ያሳደጉ ጀግና እናቶች አሉ። This much ክብርን ጥሎ እንደዚህ ግን ልጅን እልህ መወጫ ማድረግ ያሳዝናል። በጣም ልጆች ያሳዝናሉ። ወይኔ መሀል ቤት እኮ የሚጎዳው ልጅ ነው። ልጅ በሰው ሀገር በየኢጃዛ ቤቱ ተንከራተተች።
ሀቢባ አንቺ ያው የምታስቢው አንቺ ባለሽበት
ማውራት አልፈልግም ከዚህ በኋላ በእናትሽ። እኔ እናት ነኝ፣ ልቤን ያመኛል። ለአንቺ መሰለኝ ተንገብግቤ እሱን ጮሄበት ዋትሳፕ ላይ የጠራሁት ለአንቺ መፍትሄ የምትፈልጊ ይመስሉኝ፣ ለልጅሽ የተሻለውን የተረጋጋ ህይወት ለልጅሽ የምትፈልጊ ይመስሉኝ። አንቺ አትፈልጊም። 100% ተረድቼሻለሁ። አንቺ ከዚህ ሰውዬ ጋር ስትደባደቢ መኖር ነው የምትፈልጊው። ስትደባደቢ ከዚህ ሰውዬ ጋር ስትሰዳደቢ መኖር ነው የምትፈልጊው። ረጋ ሰከን ያለ ህይወት ለልጅሽ አትፈልጊም። I know የደረሰብሽ ነገር ከባድ ነው። I know የምትወጂውን ሰው ማጣት ከባድ ነው። ግን ሄደ በሄደ ነገር ላይ እኘኘኘኘኘኘ ብሎ ከመኖር የሄደ ሄደ ልብን ረግጦ ስሜትን አሸንፎ ዛሬን መኖር ነው። አንቺ ገና ትናንትና ላይ ነሽ። አምነሽ መቀበል አትፈልጊም። አምነሽ ብትቀበይስ ለልጅሽ ስትይ እናት እኮ ከራሷ ልጇን ትመርጣለች። ምን አለበት ልጅሽን ብትመርጪ ከአንቺ እልህ። ታሳዝንሽም እቺ ከርታታ። I know አያምም አልልም፣ ያማል። ግን እያመመሽ እየመረረሽ ጥርስሽን ነክሰሽ ልጅሽን የተሻለ ህይወት እንዲኖራት ማድረግ፣ ልጅሽ የተረጋጋ ህይወት እንዲኖራት ማድረግ፣ አንድ ቦታ ስክን ብላ እንድትማር እንድታድግ ማድረግ።
እየሄድኩኝ ነው፣ መንገድ ላይ ነኝ። ትንሽ ደቂቃ ነው፣ ብዙ አልቆይም።
ስንት ደቂቃ ይቀርሃል?
ቢያንስ በዛ ከተባለ 10 ደቂቃ ካነሰ ከዛ በታች ነው የሚኖር፣ እርግጠኛ ነኝ።
እሺ አይሻ፣ 10 ደቂቃ ነው የቀረው ሰኢድ ሊደርስ።
ግን እኔ አሁንም ቢሆን ሀቢባ የምታስጠነቅቅልን ነገር ቢሆን ፓስፖርቷን የዚች ልጅ መላክ ስለማፈልግ ፓስፖርቷን በኋላ ፓስፖርቷ ጠፋ ብላ በኋላ እኔ ጋር ሌላ ችግር እንዳታመጣ ይህን ነገር እንድታስጠነቅቂያት እፈልጋለሁ።
አይሻ ሰምተሻል አይደለ?
ምክንያቱም
የልጅሽ ፓስፖርት እንዳይጠፋ።
አሁን እኔም በቃ አስጠንቅቀሽ በደንብ ንገሪልኝ ይህንን ጉዳይ ማለት ነው።
ሀቢባ አንቺ ጥላሽ ነው ስትይ
ከሀያት እንጀራ እናት ተሽሎ ነው። እልህ ልጅን ራሱ ያስገድላል። ከሀያቷ የእንጀራ እናት የመረጠችላት እልህ ስለያዛት ነው። እልህ እሱ የማገኝበት ሰበብ ልጄ እሱ ቤት ከሆነች በየሰበቡ እየደወልኩ በልጄ ትዳራቸውን መበጥበጥ እችላለሁ፣ እነሱን ሰላም መንሳት እችላለሁ ብላ ነው። ለዛ ነው ከሀያቷ የእንጀራ እናቷን የመረጠችላት። እንደዚህ አይነት እናቶች አሉ። እኔ በጣም ብዙ ታሪክ ስለምሰማ ነው። እንደዚህ አይነት selfish እናቶች አሉ። እኔ ብቻ ያልኩት ይሳካልኝ እንጂ ልጄ አፈር ድሜ ትብላ ከፈለገች።
አቦ በቃሽ፣ በቃሽ፣ ዝም በይ አንቺ ራሱ ዝም በይ
ራስ ወዳድ።
በቃ እኔ አሁን
ያንቺን ስሜት ለማሟላት አይደል ልጅሽን ወስደሽ ለእንጀራ እናት የምትሰጪው እንጂ አንቺ ራስ ወዳድ ባትሆኝ ኖሮ፣ ልጅሽን ብትመርጪ ኖሮ እናትሽ ጋር ሀያትሽ እያለች እንጀራ እናት ትመርጪ ነበር።
መጻደቅ በላይ አንቺም ህይወትሽን አላህ ነው የሰጥሽ። በቃሽ።
አሁን
ምንም ነገር እኔ ነገ ባሌ ቢሞት ልጆቼን ራሴ ያሳድጋል። እና እኔ ነገ ሄዶ ባሌ ሌላ
እኔም በላይ እናትነት ያየ ይፍረድ፣ ያየ ይፍረድ። ዝም
እኔ እያለቀስኩ እኔ ልቤ እያለቀሰ ልጆቼን አሳድጋለሁ።
ለእኔ ገንዘብ ማንም ሰው እንዳይሰጠኝ ስለ
ገንዘብ ለምንድን ነው የሚሰጥሽ? ወጣት ሙሉ ጤነኛ ሙሉ አካል ያለሽ ለምንድን ነው ገንዘብ የሚሰጥሽ? Too much drama። የዛሬ አመት ረመዳን ጀምሮ በጣም ብዙ ድራማ።
እኔ አሁን በሁለት ነገር ላይ ነው ሀቢባ የምለው። አሁንም ቢሆን በሁለት ነገር ላይ ብቻ ነው። ምክንያቱም ፓስፖርቱን ጥያለ ብላ ሌላ ነገር እንዳይፈጠር፣ በሰበብ አስባቡ ቤት መታ ሌላ ነገር እንዳይፈጠር።
ለምን ሌላ ሰው ጋር አይቀመጥም? እሺ ፓስፖርቷ እሷ የምትፈልገው ሰው ጋር ሌላ ሶስተኛ ምስክር።
ይቻላል። እንደዛም ከሆነ ይቻላል። እኔ ሁሉም ይስማማል።
ሌላ ሰው ጋር ይቀመጥ።
እንደዚህ እየረገሽ እንደዚህ እያቆሸሽ ነው ሰውን እንደዚህ
ሌላ ሰው ጋር ይቀመጥልሽ።
ያ ቢሆን የተሻለ ነው ብዬ አስባለሁ። ምክንያቱም እኔ በኋላ ሌላ ለእሷ ልጅቷን ጭራሽ ኢትዮጵያ መላክ የሚባል ነገር ስለማፈልግ በኋላ ፓስፖርት ጠፋ ብላ ሌላ ነገር ውስጥ እንዳገባኔ
እኮ ስለዚህ ጥሩ ሀሳብ ነው ያመጣከው። ሶስተኛ ሰው ሁለት እሷ የምትፈልገው አንተም እሷ የሁለታችሁም mutual friend የሆነ ሰው የሁለታችሁም የሆነ ሰው ጋር ይቀመጥ።
እሺ በቃ ይሄን
እያልሽ ነው። እኔ ልጄን ጠልቻት እሱን ስለፈለኩ
ድራማ ድራማ ይኸውልሽ አይሻ፣ ይሄን ድራማ ታይ መፍትሄ ከሆነ የምትፈልገው እኔ እንደዚህ አይነት ሰዎችን አውቃለሁ።
አላስተይም። እኔም አላህ ይረዳኛል።
አይሻ ድራማ ሰርተው
እኔ
ጀማ ሰይድ እዛ ደርሰክ ልጅቷን ስትረከብ ድምፅ አሰማን። ድራማ ሰርተው ግርግር ፈጥረው መፍትሄ የማይፈልጉ እንደዚህ አይነት ሰዎችን አውቃለሁ። Psychologically እቺ ልጅ ሕክምና ማድረግ አለባት። አይምሯ በጣም ተጎድቷል በደረሰባት ነገር። ለዛ ነው ለልጇ የማታስበው። ከሀያት እንጀራ እናት የመረጠችላት ለልጇ ለዛ ነው። ፓስፖርቱ ግን ለሶስተኛ አካል ቢሰጥ ለእሷ ወገን ለሆነ ሰው።
በቃ ዞሮ አሁንም ደግሞ ሁለተኛ ነገር ደግሞ የምታስጠነቅቂልኝ በምንም መልኩ ቤት ጋር መምጣት የለባትም። ስፈልግ በየትኛውም ሰዓት በ3 ቀኗም ትምጣ ከስራ ቦታ፣ በ2 ቀኗም ትምጣ፣ በሳምንቷም ትምጣ፣ በ15 ቀኗ በምመጣበት ሰዓት ደውላ መጥቻለሁ ልጄን አምጣልኝ ትበለኝ። አለችበት ቦታ ላይ እኔ ራሴ ወስጄ እሰጣታለሁ። ስትመለስ ና ውሰድ ትበለኝ፣ መልሼ ወደ ቤት አመጣታለሁ።
Okay እሺ፣ ጥሩ። እንደሱማ ቅድምም ነግሬያታለሁ። አሁንም ዋትሳፕ ላይ እነግራታለሁኝ። ቤት እንዳትሄጂ ደውለሽለት ከፈለጋችሁ ሀዲቃ ከፈለጋችሁ ሬስቶራንት ተቀጣጥራችሁ ብዬ ተናግሬያለሁ። የተነጋገርነው እንዳለ live record ኡ ይቀመጣል። ስለዚህ አግባት የምትሉ ሰዎች ፈጣሪያችሁን ፍሩ። ምክንያቱም እኔም ቅድም ጠቂያት ነበር፣ ሰላም አይኖራቸውም እነዚህ የሁላችሁ አንድ ሰው እስከሚገዳደል አብሮ መኖር የለበትም። እስኪ ስለ ህይወትን ተከታተሉ። እስኪ ብዙ የወንጀል ታሪኮችን እዩ። አንድ ሰው እልህ በእልህ አብሬ ካልሆንኩ ብሎ ነው መጨረሻ ላይ ወይ ባል ወይ ሚስት አንዳቸው ተገዳድለው የወንጀል ታሪክ የምንሰማው፣ ፖሊስና ህብረተሰብ ላይ የምንከታተለው። የማይስማሙ ሰዎች አንድ ላይ መሆን የለባቸውም። በክብር ተለያይቶ እየተጠያየቁ ከሩቅ መኖር ይሻላል። በእልህ ትዳር አይመራም። እሷ የምትፈልገውን አታውቀውም። የስነ ልቦና ሐኪም ያስፈልጋታል። ግን ፓስፖርቱ ማን ጋር ይቀመጥ ነው አሁን ጥያቄው።
አሁንም እኔ እየሄድኩኝ ነው። አስገቢያት ሀቢባ አስገቢያት። ትንሽ ደቂቃ ነው የቀረኝ። አስገቢያት። እሷን ወጣለች አሁን።
እሺ ለእኔ ደግሞ ፓስፖርት ኮፒ ላክልኝ።
የህፃኗን ነው?
የሁለቱንም የሚስት ክብ ካለክ ቆይ አንዴ።
ኧረ ያን እኔ ጋር እልክልሻለሁ። እሺ ቆይ አንድ ጊዜ።
አይሻ ፓስፖርቱ ለማን ነው እንዲሰጥልሽ የምትፈልጊው?
ንገሪኝ፣ ፓስፖርቱ ለማን እንዲሰጥ እንደምትፈልጊ። ለምን አንቺ ሊጠፋብሽ ይችላል። የራስሽ እንደተሰረቀው የልጅሽም ሊሰረቅብሽ ይችላል። እሺ። አይ እሱ ጋር ከሆነ እሷ ልቡ አይረጋጋም። No፣ እሱ ጋር አይሆንም። ሌላ ሶስተኛ አካል። እኔ ኢማራት በሆን ኖሮ ለእኔ አምጥቶ ይሰጠኝ ነበረ።
ምንም ችግር የለም። እናንተ እንትን የምትሉ ሰው ካለ ችግር የለም። እናንተ የምትሉ ሰው ላይ መሆን ይችላል። እዚህ አላይን ያለ ነው።
አላይን ከሆናችሁ ሪምን ልጠይቃት። በቃ ሪም ጋር ይቀመጥ። አላይን ከሆናችሁ በጣም
ችግር የለም። በቃ አውሪያት፣ እሷ ጋር እናስቀምጠው፣ ችግር የለም። አውሪያትና እኔ ለእሷ
በጣም አሪፍ። አላይን ከሆናችሁማ። እንትንን ታውቀዋለህ? ሪም ጎልድን store ሯን ሱቋን ታውቀዋለህ?
አካባቢውን ስለማውቀው ችግር የለም። እዛ ቦታ ላይ ሄዳለሁ። Bus station አካባቢ መሰለኝ አለችው።
አዎ በቃ ትሄድና እኔ የሪምን ስልክ እልክልሃለሁ። ትደውልላትና ለሪም ትሰጣታለህ።
ችግር የለም። በውስጥ ላይ አሁን አለች። አሁን ሱቅ አለች።
ውስጥ ያለው
አሁን ሱቅ ቦታ ላይ ካለች አሁንም ቢሆን አቀብላታለሁ። ችግር የለም።
አዎ እኮ ሱቅ ውስጥ ናት።
አሁን አለች።
አዎ አሁን እስከ 10 ሰዓት ማታ እስከ ምሽቱ 10 ሰዓት ድረስ አለች።
ችግር የለም። በቃ እኔ አሁን ልጅቷን ላንሳና በዛው ልጅቷ እንዳነሳው እዛው ሂጄ እሰጣታለሁ ለእሱ።
አይ ለምን ቀድመህ አትሰጣትም? ደስ እንዲላት አይሻን ልቧ እንዲያርፍ።
ሪም ጋር
Live ን እየተከታተለች ስለሆነ አንተ ቀድመህ ሪም ጋር ሄደህ የህፃኗን ፓስፖርት ለሪም ስጣት። ለእኔ ደግሞ የአንተንም የእሷንም የሶስታችሁን ፓስፖርት ኮፒ ላክልኝ። እኔ ሊያዝ ይቀመጥ እኔ ጋ።
የእሷን ላኪልኝ በያት፣ የእኔንና ልጅቷን እልክልሻለሁ።
አዎ ያንተንና የህፃኗን እኔ ጋር ላክልኝና ዋትሳፕ ላይ ይቀመጥ። የእሷን ደግሞ አይሻ ላኪልኝ እላታለሁ። ኮፒው ካለ።
ያላችሁ አሁን እሷ ስር ደርሼ ነበረ። በቃ ተመለስኩኝ። እሺ ወደ ሪም እሷን አውራት፣ ስልኳን ላኪልኝ በዋትሳፕ።
አዎ አሁን ልላክልክ። መጀመሪያ ፓስፖርቱን ለሪም ስጣት።
ቆይ እስኪ አንድ ጊዜ parking ላድርግና ትንሽ ስልኬ ወደ እንትን ውስጥ ገብቶብኝ ነው፣ አውጥቼ ልላክልሽ።
ሪም guest ገብታ ታሳየናለች መረከቧን። ሪምሻ ቆይ አይ በራሷ live ትሆናለች። ነይ ልበላት አንዴ፣ busy ካልሆነች ትምጣና ሪም guest ላይ ሲሰጣት እኔ ይኸው አለች። እኔ ማር ነኝ።
ወይ ሀቡ።
እንደዚህ አይነት ወረኞችን block ነው ማድረጋችሁ። ስራም አላጣው ከእናንተ ጋር ማወራው እኔ ነኝ። ታሪኩን ከዛሬ ዓመት ጀምሮ ማውቀው እኔ ነኝ። ለዚች ልጅ ምን እንደሆንኩኝ የማውቀው። ወሬኛ አንቺ ወሬሽን አውሪ። ቆይ ሲሰጥሽ ቪዲዮ አብርተሽ እንድናይሽ።
አዎ፣ ግን አሁን ንገሪው ማለት ነው። ወይ እሷ ወይ እሱ መጥተው ፓስፖርቱን ቢፈልጉ አንቺ እሺ
እኔ ነኝ አደራ ያስቀመጥኩት አንቺ ጋር። እኔ እስካልነገርኩሽ ለማንም አትሰጭም።
አዎ፣ አይ እኔ እዚህ ቤት ሲጀመር እኔ አሁን ፈርሜ ካስቀመጥኩት እኔ ፈርሜ ካልወሰድኩ መውሰድ አይችልም።
በቃ ማንም ሰው።
በኋላ መተው ፓስፖርቱን እንዳይሉ።
አይ ማንም አይልሽም። እኔን ሳይጠይቁ እኔን ነው የሚጠይቁት ፓስፖርት። አሁን እናያለን። ልጅቷን ሰጠዋለች አትሰጠውም? ድራማ ነው አይደለም? በጣም ብዙ መፍትሄዎችን አስቀምጥን። No ነው። እንደዚህ አይነት እናቶች ግን ለልጆቻችሁ አስቡ። ለልጆቻችሁ ልጅ አንድ ቦታ ተደላድሎ መቀመጥ አለበት። በቃ እዚህ ቤት ኢጃዛ ቤት ማንከራተት፣ ከኢጃዛ ቤት ወደ ኢጃዛ ቤት በሽታ አለ፣ ቫይረስ አለ። ማን ጤነኛ ይሁን ማን ቫይረስ ይኖርበት አይታወቅም። ልጅ ንጹህ ቦታ አንድ ቤት ለምን ደሳሳ ጎጆ አይሆንም? አንድ ቦታ ተጸድቶለት ንጹህ ቦታ ማደግ ይፈልጋል።
ልጅ መማር አለበት። ልጅ መብላትና መጠጣት ብቻ አይደለም። ልጅ እንስሳ አይደለም ዝም ብሎ በልቶ ጠጥቶ ተኝቶ የሚያድገው። ልጅ ትምህርት መማር አለበት። እሷ በጣም አሳዘነችኝ ህፃኗ። ሳትልድ ሳታደርጉ እየወለዳችሁ ልጆችን ማንከራተት።
በነገራችን ላይ ሀቢባ አሁን እየጻፈች ነው። እሷ እንዳመጣ አልፈልግም እያለች ዋትሳፕ ላይ እየጻፈች ነው። እኔ ግን
ያሳየኝ እስቲ forward አድርግልኝ። ይኸውላችሁ አያችኋ መፍትሄ እንደማትፈልግ አያችሁ አይደል? ልጇ እንደዚህ አይነት ሰዎች በህግ ነው መጠየቅ ያለባቸው።
ልጅቷ ማለት ነው።
የህፃናት መብት የለም እንደ ኢማራት ላይ?
Screenshot ላድርግና
የህፃናት መብት የለም። ኢትዮጵያ ውስጥ ብቻ ነው የህፃናት መብት ያለው፣ ሴቶችና ህፃናት መብት ያለው። እንዳትመጣ አልፈልግም።
ባለፈው ልጅቷ የመጣችው ናት እንዴ? ባለፈው እዚህ የመጣችሁ ናት። ኢቃማ ተበላሸብኝ ምናምን ብላ የመጣችሁ ናት እንዴ?
እኔ
አይ፣ እዚህ እኔ ሱቅ መታ የተጣላችሁ ናት።
አይ፣ አይደለችም።
እኔ በነገራችን ላይ ሀቢባ እኔ ወላሂ በጣም ብዙ መከራ አየሁት፣ ግን ዛሬ መምጣቷ ደስ ብሎኛል። እኔ ምክንያቱም እኔ ራሴ መፍትሄ ስለምፈልግ፣ መፍትሄ ማግኘት ስለምፈልግ ለእኔ ዛሬ በጣም አሪፍ ሆኖልኛል።
ልጅቷ እኮ አሁን ልጁንም እኮ የምትሰጠው አይመስለኝም። በቃ ማለት የፈለገችውን ነገር በግልጽ አልተናገረችም።
የምትፈልገው እዚሁ ኢማራት ላይ ቤት ተከራይቶ እቃ አሟልቶ ያኑረኝ። እሱ ደግሞ በፍርድ ቤትም ከሳው ይሄ አቅም እንደሌለው ተናግሯል። ልጅሽን ኢትዮጵያ ላኪ ተይ፣ ልጅሽ አትንከራተት አልኳት።
ይኸውን አሁን ልኬልሻለሁ ዋትሳፕ ላይ ሀቢባ እዩ፣ አሁን የጻፈችውም ማለት ነው። እንዳመጣ አልፈልግም እያለች ነው አሁን ራሱ ማለት ነው።
አይ ካልሆነ በቃ ሁለተኛ
ምንድን ነው የማውቀው? ቆርጠህ ላክልኝ ሙሉን screenshot የእሷ ከእሷ የተላከ መሆኑን በምን አውቃለሁ? ሰይድ።
ከነስሟ እንትን ላድርግልሽ።
ታዲያ ከነ ስሟ ነው እንጂ መሆን ያለበት የእሷ መሆኑ።
ችግር የለውም። እኔ ሲጀምር አሁን እሷ ጋር እየሄድኩ አይደል ሪም ጋር እዛ አሳያታለሁ የሚል ራሷ አሁን የጻፈችው ማለት ነው።
ጥሩ።
የሪምን ስልክ ልከሽልኛል?
አዎ። ወይኔ ተሳስቼ ነው እሷ ጋር ደውላለሁ ብዬ አንተ ጋር የደወልኩት። ይቅርታ። እሷ ጋር ደውላለሁ ብዬ እሱ ጋር ደወልኩ።
ችግር የለውም፣ ችግር የለውም። እኔ ወላሂ ዛሬ በጣም ለዚች ልጅ በጣም መፍትሄ ነው የምፈልገው። እኔ ዛሬ እሷ እኔ እንጃ እኔ ምን አይነት አስተሳሰብ እንዳላት አላውቅም። እኔ አላህ አለም ሰው እናት ለልጁ እንደዚህ ሆናል ብዬ እኔ አስቤ አላውቅም። አስለን እኔ ለምንም ነገር ሳይሆን ግን በእንደዚህ አይነት መልኩ ህፃን ልጅ ቤት ለቤት ዛሬ አንድ ቤት፣ ሳምንት አንድ ቤት፣ አንድ ወር አንድ ቤት፣ 15 ቀን አንድ ቤት፣ እኔ ወላሂ በጣም ከባድ ነው። ዞሮ እስኪ እኔ ዛሬ ይሄ መፍትሄ ካገኘሁ ለእኔ በጣም አሪፍ ነው። እኔ ደስ ብሎኛል። ዞሮ ችግር የለውም።
እኔ የምለው ሀቡ ሁለተኛ ማለት already እሷ የመጀመሪያ ሚስቱ ናት አይደለ? የመጀመሪያ ሚስቱ ናት አይደለ?
ከእሷ ጋር በተፋቱ በአመታቸው ነው ሌላ ያገባው። ጓደኛዋን ነው ያገባው። እሱ ነው ችግሩ።
እኮ አሁን እኮ እሷ ወይም ደግሞ መመለስ ፈልጋ ከሆነ ለምን አትጠየቅም? ወይ
የመጨረሻው የዓለም ወንድ እሱ ብቻ ቢቀር አልመለስም አለች። መጀመሪያ እንደዛ አለች። ከዛ በኋላ ደግሞ መመለስ ትፈልጊያለሽ ስላት እኔ ያለቀስኩትን እንባ ሚስቱ እንድታለቅስ አልፈልግም አለች። ስለ ሚስቱ አያገባሽም አንቺ።
ሀቢባ ጓደኛዋ፣ እኔ ጓደኛዋን አላገባም። ጓደኛዋም አይደለችም።
ጓደኛ የነበረች አለች እኮ።
No፣ አይደለችም ጭራሽ። ሲጀመር እሷ ቤትም አልነበረችም። በኋላ ላይ እኔና እሷ ከተፋታን ቤት ከመጣች በኋላ እንጂ የምታውቃት የእሷ ጓደኛ አይደለችም። መተዋወቅ መታየት ጓደኝነት ከሆነ አላውቅም እንጂ ከዚያ ያለፈ ምንም ነገር የላቸውም። እኔ ዋና ዋና point ኡን ብቻ መናገር ስለፈለግኩ ነው ሌላ ዝርዝር ውስጥ ያልገባሁት ማለት ነው።
ሁለተኛ ትሁን ይታረቁ እያሉ ነው comment ላይ። በኋላስ መሀላቸው የሆነ ነገር ቢፈጠር አትጸጸቱ? ሰይድ ምን ትላለህ?
ሰው እንደዚህ አይነት ደረጃ ከተፈላለገ እንደዚህ አይነት ደረጃ ለምን ይጋባል?
አስገቢያት። እሺ ላስገባት ነው guys።
የሚኳን ከሆነ እኮ እንደዚህ አይነት ደረጃ የማይዳረስም እኮ ሰው።
ምን ትላለህ? ታረቁና በቃ ሁለተኛ ሚስት ትሁን ይፈቀድ የለ? ሸሪያው ይፈቅድ የለ?
አረ ሀቢባ የማይታሰበውን ነገር ምን ማውራቱ ማንሳቱ ራሱ ያስፈልግ።
ምን ችግር አለው ታዲያ? ለልጃችሁ ስትል ጎሽ ለልጇ ስትል ተወጋች አይደል የሚባለው? ለልጅህ ስትል ብትጎዳ ምን ችግር አለው? ልጃችሁ መቀመጫ አታ ከምትንከራተት አንተ አቅሙ አለክ፣ አንተ ሸሪካ ያለክ ሰው ነክ፣ ማስተዳደር ትችላለህ።
በምንም መልኩ ጭራሽ የሚታሰብ መነሳት ራሱ የሌለበት ነገር ነው። በጭራሽ በምንም መልኩ ማለት ነው። እንደ ሀሳብ ራሱ መነሳት የለበትም።
እሺ በቃ ወይ እሷ ትንሽ psychologically እስክትረጋጋ አንተ ቤት ተከራይተህ ማስቀመጥ ትችላለህ፣ ለትንሽ ጊዜ ነፍስያዋ እስኪስተካከል ድረስ።
No ሀቢባ፣ እኔ በዚህ ጉዳይ ላይ እኔ እንትን አለን ቃል አልገባም። እኔ በዚህ ቀጣይነት ለሌለው ነገር ከፍዬ የማይቼዋለሁ። የአሁኑን ብቻ ክፈልልኝ ብላኝ
ብሩ የምትሰጣት የቤት ክራዩን አንተ ለአከራዩ ሄደህ የምትከፍል ከሆነ።
የአሁኑን ብቻ ክፈልልኝ ብላኝ 2000 ብር አንድ ጊዜ ወስጄ የ2 ወር ቤት ኪራይ ከፍዬ 15 ሳይሞላ ነው
የከፈልክበት ደረሰኝ አለ?
መልሳ ብራም እሷን ራሱ ብታስገባት ትነግርሻለች ራሷ። ገብቶሻል። መልሳ 15 ቀን አልሞላትም መልሳ ብር አምጣ ስትለኝ ማለት ነው።
Moderator ኦች
ስለዚህ ዘላቂ መፍትሄ ሊሆን የሚችል ነገር እንጂ መፈለግ ያለበት ጊዜ የሆነ ነገር
እኛ ለህፃኗ እኮ ነው። ምን እናርግ? ለህፃኗ ብለን እኮ ነው ሰይድ፣ ወደን መሰለክ እንዴ? ህፃኗ ታሳዝናለች፣ ተንከራተተች፣ መሀላችሁ ተጎዳች።
እኔ እኮ መንገድ የተባለን ነገር ሁሉ ሰጠውኝ ሀቢባ። እኔ ምን ላድርግ? እኔ እኮ በሁሉም መንገድ ተስማማው። ውሰጂ ተስማማው፣ እኔ ልውሰድ ተስማማው፣ ስጪ ሰራተኛ ይዣለሁ ተስማማው። ምን ላድርግ ከዚህ በላይ?
ሀቡሻ ሰራተኛ ካለው ይቅርታ አድርጊልኝ፣ ግን ሀሳብ መስጠት ከተቻለ።
ይቻላል።
ሰኢድ already አሁን የሰራተኛ እያወጣ ነው አይደለ? ለሰራተኛ የሚያወጣውን
አይ ሰራተኛ ግድ ነው፣ ለቤቱ እኮ ነው። ሚስቱ እርጉዝ ናት።
Okay።
አይ በቃ እኔ
የዛን ቤት ታዩና ለእሷ አንድ ክፍል ቤት ባለ ትንሽዬ አንድ ክፍል ቤት ቢከራይላት፣ አልኤን ላይ ቤት ርካሽ ነው አይደለ? አንድ ክፍል ቤት ቢከራይላት ትንሽ እስክትረጋጋ ነፍስያዋ እስኪስተካከል።
ሀቢባ፣ እኔ ሰራተኛ የያዝኩት ሚስቴ እርጉዝ ስለሆነች ለሚስቴ ሳይሆን እሷና እኔ በተስማማነው መሰረት ለልጃችን ነው ሰራተኛ ይዤ የነበረው። ለዛ ነበር ሰራተኛ ይዤ የነበረው። ሰራተኛዋን ይዤ ነው ልጅቷን ስጪ ስላት እምቢ ያለችው ማለት ነው እንጂ እኔ ለሚስቴ አልነበረም ሰራተኛ ያዝኩት፣ ለህፃኗ ነው ይዤ የነበረው ማለት ነው።
እሺ ቆይ፣ አልኤን ቤት ርካሽ ነው። በቃ ተከራይላትና ሰራተኛው ይቅርና እሷ ራሷ
አይሆንልኝም። እኔ ለምን መሰለሽ ሀቢባ፣ ዘላቂ ሊሆን የማይችል ነገር፣ መንገድ ላይ የሚቋረጥ ነገር እኔ አልጀምርም። የሚሆንልኝ ነገር ነው የማደርገው።
አቅሙ የለክም ሁለት ቤት የማስተዳደር?
አዎ፣ አቅሙ የለኝም። ገብቶሻል? አንደኛ ነገር እሱ ነው።
እንደዚህ አቅምን አውቆ መኖርም ጥሩ ነው። ቁርጥን ማወቅ ጥሩ ነው።
አንደኛ ነገር እሱ ነው። ሁለተኛ ነገር ይቺ ልጅ ለትምህርት እየደረሰች ነው። ቢያንስ ቢያንስ በአቅሟ ትምህርት ቤት ገብታ ይቺ ልጅ ሀሁ ማለት አለባት። 3 አመቷ ይቺ ልጅ አሁን አራተኛ አመቷን እንግዲህ ልጀምር ነው። ገብቶሻል? አሁን ከሶስተኛ March 7፣ ከሶስተኛ ወር 7 በኋላ አራተኛ አመቷን ልጀምር ነው።
እሺ፣ እሷ የምታስቸግርክ እስከ 6 ወር ነው ብላለች። እስከ 6 ወር አንተ ቤት ልትከራይላት ትችላለህ። አልዔን ትንሽዬ ቤት።
No, no, no፣ እኔ አሁንም ቢሆን እኔ አልችልም። ያንን ቤት አልከራይም። አሁን በተስማማነው መሰረት እየሄድኩ ነው ሪም ጋር፣ ትንሽ ደቂቃ ነው የቀረኝ። ሪም ጋር ፓስፖርቱን እሰጣለሁ፣ ልጅቷን ትሰጠኛለች። እስከ 6 ወር ድረስ ልጅቷን ይዛለሁ። ከዛ በኋላ እንገናኛለን። ጊዜውን እናንተ ያዙ። በቃ ይሄ ነው የሚሆነው።
እሺ አይሻ፣ ተረጋጋሽ አሁን? እሺ፣ ውሃ ጠጣሽ? እሺ ልንገርሽ፣ እኛ ያለው ምንድን ነው፣ ቤት ተከራይላትና ትንሽ ጊዜ ብለን ነበር። እሱ እኔ ሁለት ቤት ማስተዳደር አልችልም፣ ሁለት ቦታ የቤት ክራይ መክፈል አልችልም። እዚህ ጋር ቤት ክራይ አለብኝ፣ የሰራተኛ ደሞዝ አለብኝ፣ ሚስቴ እርጉዝ ናት። በዚህ ጋር ደግሞ ሌላ ቤት ማስተዳደር አልችልም። እኔ የምችለው ልጅቷን ትስጠኝ ይዝላታለሁ 6 ወር፣ እሷ እንደጠየቀችው ቅድም እኛ እሷ እንደጠየቀችው 6 ወር ሊያዝላትና እሷ ትስራ እያለ ነው።
ሀቢባ፣ እዚህ ጋር የምልሽ 4 አመታችን ከተለያየን እኔ ቤት ካለቀኩ ገና 2 ወሬ ነው እንጂ የራሴ ቤት ነበረ፣ ኢጃዛ ቤት ማለት ነው። ስራ ምሰራ ነበር፣ ያቀኛል። ሲጀመር 2000 ብር አንድ ጊዜ ሰጥቶኛል። ሰውም አለ አልክደውም። ለዛውም ለቤት ኪራይ በ15 ቀን اللهم اشهد 200 እና 300 ብር በየወሩ ራሱ አልጠይቀውም። ይህን ነፍስዬ ይፋረደው። እኔ ባያምንም I don't care፣ ምንም አይመስለኝም። ግን እውነት ለዚህ ለልጅ 1500 ሰራተኛ ከያዘ እስኪ ለእኔ በወር 1000 ብር ይስጠኝና ልጄን ከዛም ከዚህም ብዬ ልብሶች ምሸጣቸዋሉ። ኦንላይን ላይ እህቶቼ ይደግፉኛል፣ follow ያደርጉኛል። ቢጃማ ሽቲ ሽጬ ለልጄ ልሆናትሽ 6 ወር 1500 ብር ለሰራተኛ ሊከፍል አይደል?
ጥሩ፣ እሺ፣ ጥሩ መፍትሄ አምጥታለች። አሁን አይሻ ሰይድ ለሰራተኛ የምትከፍለውን 1500፣ 500ን ለራስህ ለኪስህ አድርገውና 1000 ድርሃሙን ብቻ ስጠኝና እኔ በ1000 ድርሃም ልጄን ይዤ ኦንላይን ላይ ልብስ እየሸጥኩ መኖር እችላለሁ እያለች ነው። ምን ትላለህ? እንደውም
እኔ አሁን አንድ ነገር እኔ አሁን ምሳሌ 6 ወር ስንት ነው? 6000 ብር ነው አይደል የሚሆነው?
6000 ድርሃም።
6000 ድርሃም እኔ ባስገባላት ከዛ በኋላ እኔ ጋር አትደርስም፣ እሷ ትዋጣለች።
በጣም ጥሩ። እሺ፣ አሁን 6000 ድርሃም በ account ቢያስገባልሽ አንቺ ከዛም በኋላ እሱ ላይ አደርሽበትም።
መሰረታዊ የሆነ ነገር እኔ ከእጄ ላይ ካለ እስከ ዛሬ ሲያውቅ ለእኔ በጣም እንደማዝንለት ያውቃል። እውነት በየጊዜው አስቸጋሪ
አሁን ሌላ ወሬ አይደለም፣ ሌላ ወሬ አይደለም።
ዝም በል ሰይድ፣ ዝም በል። አይሻ፣ አሁን ጥያቄው ማለት ነው 6000 ድርሃም በ account ሽ አሁን ቢያስገባልሽ እና ለእኔ ደረሰኝ ቢልክልኝ አንቺ በዛ 6000 ድርሃም ራስሽን ታቋቁሚያለሽ? አጠገቡ አደርሽበትም ከዚህ በኋላ?
እኔ ቃል አልገባም ሀቢባ፣ 6000 ብር እስከ መቼ ያኖረኛል? ለአሁን እኮ እኔ ሀቢባ መሰረታዊ ነገር አለኝ አይደለ?
አሁንም እናንተ እኔን የምትረዱኝ ነገር ቢኖር የእሱ ዓላማ እኔን መበጥበጥ እንጂ ሌላ ነገር አይደለም። ገብቶሻል? ስለዚህ 6 ወር ድረስ እኔ ልጅቷን ይዛለሁ።
አይደለም ሀቡ።
ከ6 ወር በኋላ እንገናኛለን።
እሷ በአንዴ 6000 አትፈልግም። እሷ የምትፈልገው በየወሩ አንዳንድ ሺህ ነው። አንተ በአንዴ 6000 ከምትሰጥና በየወሩ አንዳንድ ሺህ ከምትሰጥ የቱ ይሻልካል ሰኢድ?
ችግር የለም። እኔ 6000 እኔ አሁን 6000 አስገባልሻለሁ ለአንቺ፣ አንቺ በየወሩ ላኪላት።
እሺ፣ እንደዛ ተስማሚያለሽ?
እኔ ይስጠኝ ራሱ 6000 አንዴም ቢሆን ችግር የለውም። ልብሶች ምናምን አንቺ ታይኛለሽ እዚሁ ላይ ማለት ነው። ምን አይነት
ከዛ በኋላ ግን እኔ ምንም አይነት ነገር መስማት አልፈልግም። በቃ ምንም አይነት
እዚህ ጋር ያላችሁ 17,800 ሰዎች ሰኢድ አሁን ለአይሻ 6000 ድርሃም ይሰጣታል። ከዛ በኋላ ደግማ ገንዘብ ብትጠይቀው አያገባኝም እጄን አንስቻለሁ እያለ ነው። አይሻ ትስማሚያለሽ? ደግመሽ ይሄን ሰውዬ ገንዘብ እንደማትጠይቂው ቃል ትገቢያለሽ?
እሺ።
No፣ በትክክል እንዲህ በይ። አሁኑኑ 6000 ድርሃም ከሰጠኝ ከዚህ በኋላ እኔ ከዚህ ሰውዬ ምንም አልፈልግም በይ።
ችግር የለውም።
Record ለብቻው አጭር record ያስፈልገኛል። ለዚህ አንዴ screen record እፈልጋለሁ። Because ነገ ድጋሚ መጥተሽ እንዳታለቃቅሽ። ያው screen record እያደረኩ ነው። ጀምሪ። እኔ ቆይ ልንገርሽ፣ አሁን የምትዩ ሰኢድ 6000 ድርሃም ከሰጠኝ አሁን ደግሜ ሌላ ብር አልጠይቀውም። ይበቃሻል? 6000 ድርሃም ከዚህ በኋላ ገንዘብ ላትጠይቂው።
እሺ።
ይበቃሻል። እንዲጨምር የምትፈልጊው ካለ ንገሪው።
እኔ አሁን ላይ ባለሁበት ነገር መንቀሳቀሻ ካለ ኢንሻአላህ አላህ ይደግፈኛል፣ እሰራለሁ።
እሱ ኢትዮጵያ ከላክሽ ራሴ ያሳድጋለሁ፣ ለእናትሽ በየወሩ የፈለግሽውን ያህል ገንዘብ እየላኩ አሳድጋለሁ። ኢማራት ላይ ግን አልችልም ነው ያለው።
ችግር የለውም። የኔ ቤተሰቦች እሷ
በየስድስት ወሩ 6000 ድርሃም ነው የምትሰጣት።
በየስንቱ?
በየስድስት ወሩ 6000 ድርሃም።
አልሰጥም። በየስድስት ወሩ 6000 ድርሃም።
አንዴ ነው።
አንዴ ነው የምሰጠው።
ልጅቷ እኮ እያደገች ስትመጣ የትምህርት ቤት አለ፣ የቀለብ አለ።
ይሄማ እኮ በየወሩ አንዳንድ ሺህ ብር ከፈልኩ ማለት እኮ ነው። በየጊዜው።
አቡዬ ችግር የለውም። እኔ ለአሁን
ተቆራጭ ያደርግላታል።
በየስድስት ወሩ 6000 አልከፍልም።
እኮ ቆይ በኢትዮጵያ ተቆራጭ አለው?
በየስንት ጊዜው ነው 6000 የምትከፍለው?
No፣ አልከፍልም።
እንዴ?
በአንዴ ስድስት
በህይወቷ በቃ ልጅ ካታድግም ከዛም በኋላ ትቆማለች።
በየወሩ አንዳንድ 6000 ድርሃም አሁን ልክላታለሁ። 6 ወር ከሞላት በኋላ እሷ ራሷ ማስተማር ከቻለች ታስተምር። ማስተማር የማትችል ከሆነ መልሳ ወደ እኔ ታምጣ፣ እኔ ቤተሰቦች ጋር ወስዳታለሁ።
ለልጅ ተቆራጭ አታደርግም በየወሩ?
በራሴ መንገድ በራሴ
እሱ ያለው ሪምዬ፣ እሱ ያለው በፍርድ ቤት ከሰው ነበር ከዚህ በፊት። አገር ቤት ከሆነ አምስት እሷ ሳትልክ እኔ ብቻ እየላኩኝ ላሳድግ፣ ከፈለገች የእሷ እናት ጋር፣ ከፈለገች የኔ እናት ጋር፣ ኢማራት ላይ ግን አልችልም ነው እያለ ያለው።
እኔ እዚህ ቦታ ላይ የኔ ሀሳብ ይሄ ነው። ገብቶሻል?
ኢትዮጵያ ከሆነ ያለችኝን ያህል በየወሩ በእናቷ account እያስገባ።